ውድ ተመልካቾቼ የኦዳን ቀጣይ ክፍል 60ን ይዤላችሁ መጥቻለሁ። እንግዲህ የኦዳን ባለፈው ሳሚ ባደረገባት ነገር ለምን እንደተፈጠረ ራሷን እየጠየቀች እና ራሷን ደግሞ ከወንዶችም ከሰዎችም አግልላ ክፍል ውስጥ ለብቻዋ እንደተቀመጠች፣ ሳሚም ደግሞ አወዶና ፈቅዶ ያላደረገው ነገር እንደሆነ ሊነግራት ቢፈልግም ልትረዳ ባለመቻሏ ማሂ በመካከላቸው እንግዲህ ገብታ ነገሮችን እየጠየቀች ትገኛለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ የወዳን በጣም ወንዶችን ጠልታለች። ማሂ ትላለች። እኔ እንደዚህ አይነት ነገር አላደረግኩም ይላል ሳሚ። ሳሚ ይህን ነገር እንዴት ታደርጋለህ? ለምንድን ይህን ነገር እየፈጸምከው እያለች ጠይቀው፣ እኔ ምን እንደሆንኩ ምን እንደተደረገብኝ ምን ሆኜ እንደሆነ አላወቅኩም። ምንድን ነው የምረዳህ? ያንን ጋጠወጥነትን ባለጌነትህን ነው የምረዳው? መረን ለቀህ ያደግክ መሆንህን ነው የምረዳህ? እንዴት ነው የምረድህ? እንደተፈለክ እንደሆንክ ያሳደገች እንዳደግክ ነው ስትለው፣ ከፈለግሽ እንደፈለግሽ አድርጊኝ፣ እንደፈለግሽውን ማድረግ ትችኛለሽ። እኔ ግን የወዳንን በፍጹም በዮዳን አልደራደርም ሲላት፣ ማሂ ምንድን ነው የማትደራደረው? ማንንም እንደፈለግክ ልታደርግ ነው? ልትመታት ስለሆንክ ነው? ለምንድን ነው እስኪ ይህን ነገር ይሄን ነው ልረዳህ የምችለው ስትለው ማሂ አመረረችበት። ከዛም እሱ ምን ቢል ጥሩ ነው እስከ መጨረሻ ኧረ እባክሽ ተረጂ ብሎ አልረዳው ስትል አንቺ እንኳ ተረጂ ማሂ ብትላት ማሂ በፍጹም ሳሚ ልትረዳው አልቻለችም። ከዛ እጁን ከግድግዳ ጋር አድርጎ በፎክስ አድርጎ አልጋ ላይ ያለውን እቃ ሁሉ ብትንትኑን አወጣው ማለት ነው። ከዛም ማሂ ሳሚ ምን ማለት ነው? ይበቃሃል፣ ኧረ እባክህ እረዳሃለሁ። ራሱን ለማጥፋት ይሆናል ብላ ፈራችሁ። በጣም ራሱን ተጸጸተ። ከዛ መሬት ላይ ወድቆ በጣም አለቀሰ። ሲያለቅስም ኧረ እባክህ አታልቅስ፣ እባክህ ሳሚ ተረጋጋ፣ ነገሮችን እኔ ያስተካክለዋለሁ። አሁን እኔ እረዳሃለሁ። እንደዚህ ሁነህ ማየት አልፈልግም። እኔ ማሂ አንቺ እንድትረጅኝ አልፈልግም። የወዳን ግን እንድትረዳኝ እፈልጋለሁ። ወድጄም ፈቅጄም አይደለም። የተፈጠረውን ነገር ምን እንደሆነ አልገባኝም። እኔ ራሴ ምን ተፈጠረ ብዬ ራሴን ለመጠየቅ ብዙ ጊዜ ይፈጅብኛል። ቢያንስ አንቺ ተረጂኝ ማሂ አለ እና በጣም ስቅስቅ ብሎ ነው ያለቀሰው። ማሂም አይዞህ በቃ ተረድቻለሁ፣ ከእንግዲህ አታልቅስ እባክህን ብላ አባበለችው። አለቅሳለሁ፣ ምንም ቢሆን አለቅሳለሁኝ። ለምን የወዳን የፈለገ ነገር ቢሆን አደርጋለሁ። የወዳን ጠልታኝና ተቀይማኝ እንድትቀጥል አልፈልግም። እውነታውን ማወቅ አለባት። እኔ ምንም ነገር የማውቀው ነገር አላደረኩትም፣ ወድጄም አይደለም። ምን ተፈጥሮ እንደሆነ ለራሴም ግራ ገብቶኛል እና እኔን አስረዳተኛል። በቃ እኔ ለእሷ ለዮዳና አስረዳታለሁ፣ ተረጋጋ ብትለው በፍጹም አልረጋጋም እያለ የኦዳን ደግሞ ያንን ነገር ሂዳ ስትነግራት ማሂ ብታስረዳት ብትልም የኦዳን ልትረዳ አልቻለችም። ማሂ ግን እስኪ ብላ ቆም ብላ እያሰበች ቢያንስ ከጎንሽ አንድ ሰው አለሽ የኦዳን፣ አንቺ ማንም ባዶንሽ እያልኩ እጠረጥርሽ ነበር፣ ግን አሁን ሰውሽ እንዳለሽ አውቄያለሁ። ባዶሽን አይደለሽም። ሳሚ ምንጊዜም ከአንቺ ከጎን ሁልጊዜም እንደቆመ ነው። ክፉም ሆነ መጥፎ የሚያስብልሽ የሚጨነቅልሽ ወንድም አግኝተሻል። አንድ ሰው ለአንቺ የሚኖር አይቻለሁኝ። አንቺና እሱ የሁለታችሁ ግንኙነት እንግዲህ ፈጣሪ ትክክል መንገድ ያድርገው አያድርገው ባላቅም፣ ግን የወዳንዬ ተረጁ እሱ ሁሉን ነገር ይረድሻል፣ ይወድሻል፣ ያፈቅርሻል፣ እንደፈለገ ላንቺ መሆን ይችላል ስትላት፣ ኧረ እባክሽ ትላታለች ደግሞ የወዳን የእናንተን የሁለታችሁን ግንኙነት ማስቆም ይኖርብኝ ትክክል ይሁን ትክክል አይሁን እማውቀው ጉዳይ የለኝም፣ ግን የሚረዳሽን እንደሆነ እኔ ደስ ይለኛል። ከዚህ በፊትም ላንቺ ብዙ ነገር ሆኗል። አሞሽም ገጠርም ስትሄጂ አብሮሽ ተከትሎ የሄደ ወንድምሽ ነው አለቻት። ከዛ ማድ ቤት ትሄድና ያ ደግሞ አበጀት ደግሞ ያቺ ከገጠር የመጣች አብራቸው ትሄዳለች። ማኩረፍ አለች። ምን ሆነሻል አበጀች? ለምንድን ነው የምታኮርፊው ስትላት ምንም የሆነ ነገር ነውር ልደብቅ ፈልጌ ነበረ። ነውር ማውጣት ደግሞ አልፈለግኩም። ገበና ልደብቅ ወይንስ አልደብቅ? ባንቺና እኔ መካከል መደባበቅ ነገር የሚባል ነገር የለም። አበጀ አታናግሪኝ፣ ተናገሪ። ለምን ሳሚ ከዚህ በፊት ሳየው እንዲሁ መሰለኝ ብላለች። ገበና እንዳላወጣ እኮ ብዬ ነው። ምንም ይሁን ምንም ግልጹን ለእኔ ንገሪኝ ማሂ ትላታለች።
ዳግም ድንገት አንቺ ደግሞ ማነሽ ብሎ መጣ። አንቺ ሰራተኛ ነሽ ብሎ ነበር የጠየቃት። እሷም ስለማታውቀው አንተ ደግሞ ማነህ ዘለህ የምትገባ ብላ ዳግምን አመናጨቃው ስለነበረ እባክሽ ዘወር በይልኝ ልግባበት፣ አንቺ ማነሽ ሲላት ዳግም አንተ ነህ እንዴ የክስቴ ልጅ ትንሽ ልጅ እኮ ነበርክ፣ በጣም ትንሽ ነበርክ። አሁን አድገህ ነው በቃ መንገድ ላይ ባገኝህ አላቅህም ማለት እኮ ነው። እንዴት መጣሽ? ማን ይዞሽ መጣ? እንዴ ታዲያ በእግሬ እመጣለሁ እንዴ? በመኪና ነዋ የመጣሁት ትላለች። እባክሽ ተይኝ አላት። ወደ እዛኛው ክፍል ሂዶ ይገባል። ከዛ ክፍል አበጀሽ ያየችው ነገር ምን እንደሆነ ለመናገር ያልፈለገችው ነገር ከመጀመሪያውም የሳሚን ነገር ሳየው የሆነ ነገር ተሰማኝ ስትል ነበር። ማሂም እንዲህ አለች፣ የኔ ዳግም ይሄን አደረገ ምናልባት በመጥፎ ነገር ተናዶ ይሆናል እንጂ እንዴት ሰላም ሳይልሽ ያክስቱን ልጅ አያልፍም? እንዴት አድርጎታል ነው ምልሽ እኮ ዝም ብሎኝ ሄዶ ክፍል ገባ ትላታለች። እና አሁን ምን የሚሆን ነው? አይ እራታችንን እንብላና ሰው ሁሉ ስለተኛ ማህዬ አለች። ደግሞ ምንድን ነው? ምን ልትነግሪኝ ነው አለች። ከዛም ምን ብትላት ጥሩ ነው እኔ መቼም አትቀየሚኝ አለቻት። ምንድን ነው እንግዲህ ልጁ ጦዝ አድርጎት ይሆናል እንጂ ብለሽ ስላልሽኝ ነው እንጂ ጦዝ ምንድን ነው ስትላት፣ ማለቴ በስህተት የሰራው ነገር የሰራው አይመስለኛም። በስህተት የሚሰራ ነገር እና አውቀው ያስበው ያደረጉት ነገር አንድ አይደለም አለች። በቃ ተይው እሱን አለቻት። ከዛም ማሄ እራት በሉና ከዛ አበጀሽ አሁንም ፊቱ አልተፈታም። ምን ሆነሽ ነው የኮረፍሽው አለቻት። የወዳናን እኮ ጧት ማታ ቴሌቪዥን እያየው ነበረ የወዳን ጋር ቁጭ ብዬ ከዛ እሱ ጋር ደግሞ እየሳኳ መሸው ደስ ብሎኝ እኔ ከፍትልሽ አልነበረም እንደ ቴሌቪዥኑ ምን ችግር አለ ለቴሌቪዥኑ እሺ ጋር ክፈችልኝ ብላ ትላታለች። ከዛ ራት በልተው ሳሎን ሂደው እንደተቀመጡ ሳሎን አረ መታው፣ አረ ቆረጠው፣ አረ መታው፣ አረ ሄደው ወደኋላ ስትላት አይ አይ አንቺ ነገር አለ ማሂ ጉድ የገጠር ላይ ከተማ ገብተሽ ቴሌቪዥንን እንዴት እንደሚጠፋ አሳይቼሻለሁ። በይ ስትጨርሺ አጥፊውና ተኝ፣ እኔ ግን እንቅልፌ በጣም ስለተጫጫነኝ ልግባና ልተኛ አለቻት። የማሂም ያክስት ልጅ አበጀሽ ያንን ቲቪ ስታይ በጣም እዛው ሶፋው ላይ እያየች እንቅልፍ ይዟት ሄደች። ከዛ ሌሊት ላይ ስትነቃ ወይ መጣችና ሳሎን ላይ ገባችባት። ማን? ሊዲያ። ሊዲያ ቴሌቪዥኑን አጥፍታ አበጀሽን ተነሽም ምንም በይም ሳትላት ቀስ ብላ አይታት ወደ ነሳሚ ክፍል ሄደች። ሳሚና ዳግም ከተኙበት ክፍል ሊዲያ ትገባለች። ከዛ ከሳሚ ጎን ትቀመጣለች እና ከዛ ተናዳ በደረቀ ሌሊት ውጭ ላይ ወጥታ ቁጭ አለች። ዳግም ደግሞ ተከትሎ ሊዲያን ወጣ። ሊዲያ በዚህ በጨለማ መውጣት የለብሽም፣ ምን ልታደርግ ያስበሽ ነው? ነገርኩሽ፣ እኔ ተናግሬያለሁ። አንተ እንደዚህ ትለኛለህ፣ አትከተለኝ። ምን ልትሰራ መጣ? ከኔ አትከተለኝ፣ ከኋላ ከኋላ እንድትመጣ አልፈልግህም ትለዋለች። ማንንም ከኔ ጎን እንዲሆን አልፈልግም ትለዋለች። ዳግምም እንዴ ተረጋጊ እንጂ ሊዲያ፣ እኔ ከጎንሽ ልሆን ፈቃደኛ ሁኜ አይደለም፣ ግን ምን ሆነሽ ነው? ምን ገጥሞሽ ነው? ጥሩ አይደለም በዚህ ሌሊት ላይ መውጣትሽ ብዬ ላንቺ ነው አለች። እሺ አመሰግናለሁ አለችው። ከዛ በኋላ እንግዲህ ተከትሏት እዛው ውስጥ ከጎኗ ሂዶ ቁጭ አለ። ከዛ በኋላ እንግዲህ እኔ የምፈቅር ሰው አይደለሁም ማለት ነው አለችው። አለ እሱ። እኔ እውነቱን ንገረኝ፣ ቆንጆ አይደለሁም እንዴ አለችው። ምን ሆንሽ? እንግዲህ ምናልባት በወዳን እየቀናች ይሆን ሰዎች በዙሪያዋ ስለሚወዷት፣ አንቺ ቦታሽን ነው እንጂ ያላወቅሽው በጣም ቆንጆ ነሽ። እኔ እኮ ሳሚን በጣም አፈቅረዋለሁ ብላ ታለቅሰዋለች። እውነቱን ንገረኝ፣ እኔ በጣም ወድጄዋለሁ ሳሚን። አንቺ በጣም ቆንጆና የምትወደጅ ልጅ ነሽ፣ ግን ጸባይሽ ችግር ነው፣ ቦታሽን ግን አላወቅሽም አለቻት። እሷም እንዴ ለምን እንደዚህ ይለኛል ብላ አለቀሰች። ካለቀሰች በኋላ ዳግም ደግሞ ለዚህ መድኃኒት የሚሆን ነገር አለኝ አላት። ምንድን ነው ሲለው እንግዲህ የሚሰጣትን ነገር አልታወቀም። በሃይላንድ ውሃ ውስጥ አስመስሎ ጠጭበት አልኩሽ አይደለ ይህን ጠጪ ብሎ እንግዲህ ያው እንግዲህ እንትና ዳግም መቼም ምን እንደሚያደርግ ታውቁታላችሁ በዚህ ሙያ ላይ። ከዛ እንዴ ደጋግሜ ጠጥቼዋለሁ ግን ሽታው ምን አይነት ነው ብላ ሽታውንም ምንድን ይሆን የጠጣሁት እያለች ትጠራጠራለች። አሁንም እያነሳች ጠጣችው። ኧረ በቃሽ፣ ከዚህ በላይ መጨመር የለብሽም ቅመሽ ነው እንጂ ጨልጭው እኮ አላልኩሽም አላት። አረ ሊዲያ ከዛ በኋላ ሰክራ ራሷን ዝም ብላ ሳተች። በቃ ሳሚን አልወደውም አልወደውም አልፈልገውም ማለት ጀመረች። እጠለዋለሁ አለች። ለካ ውሸቷን የምትወደው መስላ ለመቅረብ ነበር የፈለገችው። ዳግምም እንደገና ደግሞ እያንዘባዘበ ይዞ ሄዶ ከአበጀች ጎን አስተኛት። ዳግም ከሊዲያ ገንዘብ የያዘው ፍቅር ፈልጎ ይሆን ወይንስ እናቷን ለመርዳት ከጎኗ ለመቆም ፈልጎ ከሊዲያ ይሆን ወይንስ ከእናቱ ጋር የነበረው የሚሰሩት ስራ አስታውሶት ይሆን ወይንስ እሱን እንዲታፈቅረው ግን በጣም እየጣረች ነበረ። ከጎኗ ቆሞላታል። ሊዲያ አሁንም ሀሳቧ ምን እንደሆነ ልታሳውቅ አልፈለገችም። ጊዮዳን ማሄን ፍቅር ይዞሽ ያውቃል? እንዴት ነው ፍቅር የሚያደርገው? አንድ ጊዜ ያፈቀርሽውን ፍቅር ከእጅሽ ካጣሽው መቼም አታገኘውም ትላታለች። እኔ እኮ የጠየኩሽ ይዞሽ ያውቃል ወይ ነው እኮ ያልኩሽ ማሂ፣ አብራሪልኝ እኮ አላልኩሽም። እንቅልፍም ቢያለኝ በረደኝ አለች ይወዳል። ማሂዬ በርዶኛል እኮ ትላት። በረደሽ እንዴ ትላታለች። አዎ። ለምን ተጨነቅሽ? ለምን ታስቢያለሽ? ለምን ሁሉ ነገር የተፈጠረብሽ ነገር ይገባኛል። ለምን እያሰብሽ ሊሆን ይችላል እንቅልፍ እምቢ ያለሽ ትላታለች። ከዛ ልጠይቅሽ ጥያቄ አለቻት። የወዳኔ ጠይቂኝ፣ ፍቅር ይዞሽ ያውቃል ትላታለች። እንዴ ትላታለች። አዎ መልሱን ንገሪ፣ ፍቅር ምን ምን እንደሚያደርግ ብትነግሪኝ ደስ ይለኛል። ፍቅር ይዞሽ ያውቅ እንደሆነ እኔ እኮ ጠየቅኩሽ እንጂ አሁንም ምን እንደሚያደርግ ንገሪኝ አላልኩም፣ አብራሪልኝ አላልኩም ትላለች። ማሂ ደግሞ እያንዳንዱን የፍቅር ጉዳይ ነገረቻት። በተለይ የምትወጂውን ሰው ማግኝቶ ማጣት ከባድ ነው። ተንከባክበሽ ደግሞ ለራስሽ ካላደረግሽ መቼም ቢሆን ከእጅሽ ከወጣ ቀለበቱ ወርቆ ከጠፋ እንደማይመለስ ያክል ነው። ስለዚህ ከባድ ነውና አጥብቀሽ ያዢ ፍቅር የያዘሽ ሰው ካለ ትላታለች ማሂ። ከባድ ነው ግን ትላታለች። ይወዳን እፎይ ትላለች። ወደ ማሂ ዞር ብላ ማሂን እቅፍ አደረገቻት። አሁን ሳሚን አፍቅራለች የወዳን ግን መናገሩ ግራ ገብቷታል። ምን ይሻለኛል ትላለች። ከዛ የወዳን ይህንን ተናግራ እንግዲህ በጣም ተጨንቃለች። ፍቅር አልፎባታል። ሳሚ የሚያፈቅራታል፣ ግን ሁለቱም መገላለጽ ነው ያቃታቸው። እንግዲህ እሷ ሁሉም ሰው ሳሚ ኮሽ ባለ ቁጥር ዘላክል እየደነገጠች ነው። ማሂ ራሱ ከፍታ ስትገባባት በጣም ነበር የደነገጠችው። እንዴ አታንኳኪም እንዴ? እንዴት እንዲህ ብለሽ ትመጭብኛለሽ? እንዴ አስደነገጥሽኝ እኮ ስትላት፣ እንዴ ከዚህ በኋላ እኔ የምትደነግጭ ይመስለኛል ትላታለች ማሂ። ከዛ ሊዲያም እንዳልኳችሁ እንግዲህ እየሮጠች ሂዳ ከዳግም ጋር የተቀመጠችው ሳሚን ለማጥመድ እንጂ ለመውደድ አይመስለኝም። እና እንግዲህ ሳሚ ደግሞ ጓደኛው አንቲ psychiatric ሆስፒታል ወስድልሻለሁ ከቤተሰቦቼ ስላላት እሱን ልታደርግለት እንደመጣች ነገረችው። ተደሰተ ሳሚ። ለምን ሂሩትን ለማሳከም ዝግጁ ስለሆነ። በዚህ እንግዲህ በቃ ይዘናት እንሄዳለን እናሳክማታለን ስትል በዚህ ላይ የዛሬው ዝግጅት የዛሬው ቪዲዮ ተጠናቋል። ስለዚህ እስኪ ቀጣይ ምን ይሆን? ስለምትከታተላችሁን ከልብ እናመሰግናለን። ዛሬ እንግዲህ በዚህ ተጠናቋል። ይወዳል።